ጤና ይስጥልኝ፣ እንደምን ዋላችሁ የተከበራችሁ ተመልካቾች፣ ከአማራ ቴሌቪዥን ዜና መጽሔታችን ጀምሯል። ዜና መጽሔታችን እንግዲህ ዛሬ ትኩረት የሚያደርገው በአንድ ጀንበር 200 ሚሊዮን ችግኝ የመትከል መርሃ ግብር እንደሚታወቀው በሀገራችን እየተካሄደ ነው። ይህ የችግኝ መርሃ ግብር በክልላችንም እንደዚሁ እየተከናወነ ይገኛል። ችግኝ የመትከል መርሃ ግብር የተከናወነባቸው አካባቢዎች ደግሞ ባልደረቦቻችን እየተከታተሉ በስልክ ያደርሱናል። አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ተሾማ አበበ ነኝ። ወደ ቀዳሚው መረጃ አልፋለሁ። በአማራ ክልል ሀገር አቀፍ የችግኝ ተከላ ንቅናቄ ፕሮግራም በማዕከላዊ ጎንደር ዞን ጎንደር ዙሪያ ወረዳ የፌዴራል ፕሬዝዳንት ሳህለወርቅ ዘውዴና የክልሉ ርዕሰ መስተዳደር አቶ ተመስገን ጥሩነህ በተገኙበት ተጀምሯል። የተተከሉ ችግኞችን በቋሚነት በመንከባከብና መጠበቅ የሕዝቡ ታሪካዊ ኃላፊነት መሆኑን ፕሬዝዳንቷ አሳስበዋል። በዚህ ጉዳይ ላይ እንግዲህ ተጨማሪ መረጃ ሊያደርሰን ባልደረባችን አብዮት ከፋለ በቀጥታ በስልክ መስመራችን ላይ ይገኛል። እንደምን ዋልክ አብዮት?
እንደምን ዋልክ ተሾመ።
እስቲ ያለውን የችግኝ ተከላ መርሃ ግብር በተለይ አንተ ባለበት አካባቢ ምን እንደሚመስል አስቃኘን።
መልካም፣ እንግዲህ ሀገር አቀፍ በአንድ ጀንበር ከ200 ሚሊዮን በላይ ችግኞችን የመትከል ዘመቻ በአማራ ክልል ማዕከላዊ ጎንደር ዞን ጎንደር ዙሪያ ወረዳ ምንዝሮ በሚባል ቀበሌ ላይ ተጀምሯል። በዚህ ዘመቻ ላይ የኢፌዴሪ ፕሬዝዳንት ክብርት ወይዘሮ ሳህለወርቅ ዘውዴ፣ አማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ ተገኝተው በይፋ አስጀምረዋል። ሌሎችም የፌዴራልና የክልል የስራ ኃላፊዎችም ተገኝተዋል። ችግኞችንም ተክለዋል። ሀገር አቀፍ የአረንጓዴ አሻራ ቀን እንደመሆኑ በዚህ በጎንደር በተለያዩ አካባቢዎችም የአካባቢው ነዋሪዎች፣ የሃይማኖት አባቶች፣ ወጣቶች፣ የመንግስትና የግል ተቋማት ሰራተኞች፣ ሴቶች፣ አዛውንቶች ሳይቀር እየተሳተፉ እንደሆነ አስተውለናል። እንግዲህ ክብርት ፕሬዝዳንትና የክልሉ ርዕሰ መስተዳድር ተገኝተው ዘመቻውን ባስጀመሩበት የችግኝ መትከያ ጣቢያ በ6.3 ሄክታር ቦታ ላይ ከ20,000 በላይ ጉድጓዶች ተዘጋጅተው ተከላው ተከናውኗል። የአካባቢውን የአየር ሁኔታ ተፈጥሯዊ ገጽታ መሰረት ያደረጉ ሀገር በቀል ችግኞች እንደ ጽድ፣ ግራቪሊያ የመሳሰሉ ችግኞች ተተክለዋል። በቦታው ላይ በተዘጋጀው የመትከያ ጉድጓዶች ላይ ከ20,000 በላይ ችግኞች ከተተከሉ በኋላ የኢፌዴሪ ፕሬዝዳንት ክብርት ወይዘሮ ሳህለወርቅ ዘውዴ፣ የክልሉ ርዕሰ መስተዳድር አቶ ተመስገን ጥሩነህና የማዕከላዊ ጎንደር ዞን ዋና አስተዳዳሪ አቶ ብርሃኑ ጣና ያለውን ጨምሮ በርካታ የፌዴራልና የክልል የአካባቢ አመራሮችም ተከላውን ካከናወኑ በኋላ መልእክቶች ተላልፈዋል። ተሾመም መልእክቶችን እንግዲህ ለተመልካቾቻችን አጠር አድርጌ ለማድረስ ያህል የማዕከላዊ ጎንደር ዞን ዋና አስተዳዳሪ አቶ ብርሃኑ ጣም ያለው ከዚህ በፊት በተተከሉ ችግኞች ሙሉ ለሙሉ ከስረናል ማለት ባይቻልም የልፋቱን ያህል ውጤታማ መሆን አልተቻለም ነው ያሉት። በአካባቢው ላይ የሚጠበቀውን ያህል ለውጥ አልመጣም። ይህ የሆነው ደግሞ በእንክብካቤ ጉድለት ነው። ስለሆነም ከባለፈው ትምህርት ወስደን በቀጣይ በዛሬው ዕለትም በቀጣይም በሚተከሉ ችግኞች ላይ ጥበቃና እንክብካቤ በማድረግ ላይ ትኩረት አድርገን እንሰራለን ነው ያሉት። በማዕከላዊ ዞን በአጠቃላይ በዛሬው በአንድ ጀንበር ውስጥ ከ4.2 ሚሊዮን በላይ ችግኞች ለመትከል ታቅዶ ዝግጅት ተጠናቆ ወደ ስራ መገባቱን ነው አቶ ብርሃኑ የገለጹልን። በሌላ በኩል የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህም መልእክት አስተላልፈዋል። በመልእክታቸው እንግዲህ በዚህ ቦታ ከ20,000 በላይ ችግኞች ዛሬ ስንተክል ከ20,000 በላይ ልጆችን እንደወለድን ማሰብ አለብን። ታዲያ የወለድናቸውን ልጆች እንደምንንከባከብ ሁሉ የተከልናቸውን ችግኞችም መንከባከብና ማሳደግ እድገታቸውን መከታተል አለብን ነው ያሉት። የታሪካዊቷ ጎንደር መገለጫ ከሆኑት ውስጥ አንዱ የተፈጥሮ ደኗና ጥንታዊ ደኖቿ ይገለጻሉና እነዚህ ደኖቿ ተመናምነዋል። ስለዚህም የጎንደርን ታሪካዊነት መመለስ ሲባል ደኖቿን ወደ ቀድሞ የመመለስ ኃላፊነት አለብን። ይህ የታሪካዊ ኃላፊነት እኛ ደግሞ ስላለብን እድለኛ ያደርገናል። ስለዚህም ይህን የተሰጠን ታሪካዊ ኃላፊነት በአግባቡ መወጣት አለብን ብለዋል። የተተከሉ ችግኞችንም መንከባከብ፣ መጠበቅ የህብረተሰቡ የአካባቢውን ነዋሪ ነውና ስለዚህ ተጠቃሚነታቸው ለነሱ ነውና ይህንን ሊጠብቁና ሊንከባከቡ ይገባል የሚል መልእክት አስተላልፈዋል። የኢፌዴሪ ፕሬዝዳንት ክብርት ወይዘሮ ሳህለወርቅ ዘውዴ መልእክታቸውን አስተላልፈዋል። እንግዲህ ህዝቡ ትግሉ ተፈጥሮ የሚሰጠንን እንዴት እንጠቀምበት ሳይሆን እንዴት እንጠብቀው በሚለው ላይ ማተኮር አለበት የሚል መልእክት አስተላልፈዋል። እንግዲህ የኢትዮጵያ ህዝብ ከጥንትም ጀምሮ የመሪውን ጥሪ የሚቀበልና ዓላማውን አይቶ የሚከተል እንዲሁም ለአስፈላጊው ነገር አስፈላጊውን መስዋዕትነት የሚከፍል ህዝብ ነው ብለዋል ወይዘሮ ሳህለወርቅ። የኢትዮጵያ ህዝብ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ በዘመቻ እየተሳተፈ ነው በዛሬው ዕለትም ብለዋል። በዚህም በጎንደር በታሪካዊቷ ጎንደር ተገኝቼ በዚህ ተከላ ፕሮግራም ላይ ተሳታፊ በመሆኔ በጣም እድለኛ ያደርገኛል። ለዚህም ነው ከነ ቤተሰቤ እዚህ ቦታ ላይ መጥቼ ችግኝ የተከልኩት ብለዋል። ከዚህ ባለፈም በተለይ በመጠበቅ በኩል እንክብካቤ በማድረግ በኩል ትኩረት ሊሰጥ እንደሚገባም ገልጸዋል። ለዚህም እንደ ማሳያ እኔም ወደፊት መጥቼ የተከልኳቸው ችግኞች የት ደረሱ ብዬ መጠየቅ አይቀርምና ለእንክብካቤና ለጥበቃው ትኩረት ልናደርግ ይገባል የሚል መልእክት አስተላልፈዋል። በእነዚህ በልማት ስራዎችም ሆነ በሌሎች ተግባራት ላይ ኢትዮጵያውያን አንድነታችንን አስጠብቀን መቀጠል አለብን። አንድነታችን ሲኖር እንደዚህ ስኬታማ እንሆናለን፣ በዓለም አቀፍ ደረጃም ስማችን ይገናል የሚል መልእክት አስተላልፈዋል። እንግዲህ በዛሬው ዕለት በጎንደር ዙሪያ ወረዳ በይፋ ተጀምሯል። ከሰዓት በኋላ በሚኖረው ዝግጅት ደግሞ ክብርት ፕሬዚዳንቷና ክቡር ርዕሰ መስተዳድሩ በጎንደር የተለያዩ ታሪካዊ ቅርሶችን የሚጎበኙ ይሆናል። በነዛ ቦታዎች ላይ ያለውን የችግኝ ተከላ ስነ ስርዓትን በዛው ምልከታ እያደረጉ እንቅስቃሴ የሚያደርጉ ይሆናል። ያሉኝ መረጃዎች እነዚህ ናቸው። ተሾመ
አብዮት፣ በጣም አመሰግናለሁ ስለ መረጃዎች።
አመሰግናለሁ።
በአንድ ጀንበር 200 ሚሊዮን ችግኞችን የመትከል ዘመቻ ዛሬ ተጀምሯል። በዚህም መርሃ ግብር ለመሳተፍ ጠቅላይ ሚኒስትር ዶክተር አብይ አህመድ አርባ ምንጭ ከተማ የገቡ ሲሆን ከከፍተኛ የመንግስት ባለስልጣናት ጋር በመሆንም ችግኝ ተክለዋል። በተመሳሳይ ምክትል ጠቅላይ ሚኒስትር ደመቀ መኮንን በኦሮሚያ ክልል ምስራቅ ሸዋ ዞን ጠዴ አካባቢ በመገኘት ችግኝ ተክለዋል። አቶ ደመቀ የችግኝ ተከላ ስነ ስርዓቱን ባስጀመሩበት ወቅት ሀገር አቀፍ የችግኝ ተከላ መርሃ ግብሩ ታላቅ ትርጉም እንዳለውም ተናግረዋል። መርሃ ግብሩ ሰውን ከተፈጥሮ ጋር የሚያዋድድ ተግባር እንደሆነም እንደዚሁ ተናግረዋል። በዛሬው ዕለት 200 ሚሊዮን ችግኞችን ለመትከል በመላ ሀገሪቱ ዜጎች በችግኝ ተከላ ላይ ይገኛሉ። የክልልና የፌዴራል ከፍተኛ የስራ ኃላፊዎችም በዚሁ መርሃ ግብር ላይ እየተሳተፉ ነው። ይህ በእንዲህ እንዳለ የተተከሉ ችግኞችን ህብረተሰቡ በባለቤትነት በመንከባከብ ዘላቂነታቸውን እንዲያረጋግጥ በሀገር አቀፍ ደረጃ እየተካሄደ በሚገኘው የችግኝ ተከላ ስነ ስርዓት በአዊ ብሔረሰብ አስተዳደር የተገኙት የኢፌዴሪ ሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ተናገሩ። በብሔረሰብ አስተዳደሩ በአንድ ጀንበር 8 ሚሊዮን ችግኞችን ለመትከል ሁሉም ህብረተሰብ በተሳተፈ መልኩ እየተካሄደ ነው። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊያደርሰን ዘላለም አስፋው በቀጥታ በስልክ መስመራችን ላይ ይገኛል። ዘላለም እንደምን ዋልክ? እስቲ ያለውን ክንውን አጠር አድርገህ ንገረን።
መልካም እንደምን ዋልክ ተሾመ። እንግዲህ በአዊ ብሔረሰብ አስተዳደር ፋግታ ለኮማ ላይ ነው በዋናነት እኔ የተገኘሁት። ሐምሌ 22 2011 ዓመተ ምህረት እንግዲህ የአረንጓዴ አሻራ ቀን ሆኖ በሀገር አቀፍ ደረጃ ጥሪ መተላለፉ የሚታወቅ ነው። ይህን ተከትሎ በአዊ ብሔረሰብ አስተዳደር በአንድ ጀንበር 8 ሚሊዮን ችግኞችን ለመትከል በሁሉም ወረዳዎች ከጠዋቱ ጀምሮ የችግኝ ተከላ ስነ ስርዓት እየተካሄደ ያለበት ሁኔታ ነው ያለው። በችግኝ ተከላውም እንግዲህ የአካባቢው አርሶ አደሮች፣ በጎ ፈቃደኛ ወጣቶች፣ የሃይማኖት አባቶች፣ ሴቶች እየተሳተፉ ነው። ከዚህም በተጨማሪ የክልልና የፌዴራል የስራ ኃላፊዎችም በችግኝ ተከላው እየተሳተፉ ይገኛሉ ማለት ነው። በአዊ ብሔረሰብ አስተዳደር በተለይ በፋግታ ለኮማ የተገኙት የኢፌዴሪ ሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በብሔረሰብ አስተዳደሩ ፋግታ ለኮማ ላይ በወረዳ በመገኘት መልእክታቸውን አስተላልፈዋል። ሚኒስትሯ በብሔረሰብ አስተዳደሩ የተሰራ የተፈጥሮ ሀብት ስራ የተሻለ ስራ የተሰራ እንደሆነም አድንቀዋል። ከዚህ በማስቀጠልም እንግዲህ በዛሬው ዕለት እየተተከሉ የሚገኙ በብሔረሰብ አስተዳደሩ የሚተከሉ 8 ሚሊዮን ችግኞችና ከዚህም በፊት የተተከሉ ችግኞችን ዘላቂነት በማረጋገጥ በኩል ህብረተሰቡ በባለቤትነት እየተንከባከበ ያስቀመጠውን አረንጓዴ አሻራ ማዝለቅ መቻል አለበት፣ ታሪኩን ማዝለቅ መቻል አለበት የሚል ጥሪ አስተላልፈዋል ማለት ነው። በሌላ በኩል የብሔረሰብ አስተዳደሩ ዋና አስተዳዳሪ አቶ ባይነሳይ ዘሪሁንም በችግኝ ተከላ ስነ ስርዓቱ ላይ ተገኝተው መልእክት አስተላልፈዋል። እንግዲህ በአዊ ብሔረሰብ አስተዳደር 120 ሚሊዮን ችግኞችን ለመትከል ችግኞች ተዘጋጅተው ቀደም ብሎ ወደ ስራ መገባቱን ነው ዋና አስተዳዳሪው ያወሱት። በዛሬው ዕለት የሚተከለውን 8 ሚሊዮን ችግኝ ሳይጨምርም እስካሁን ባለው ጊዜ ውስጥ ከ9,000 ሄክታር በላይ መሬት ላይ 78,000 ችግኞችን መተከላቸውን ገልጸዋል። በዛሬው ዕለትም በብሔረሰብ አስተዳደሩ 8 ሚሊዮን ችግኞች እየተተከሉ እንደሚገኝ አቶ ባይነሳይ ዘሪሁን መልእክት አስተላልፈዋል በተከላ ስነ ስርዓቱ ወቅት። ከዚህ ባለፈም እያንዳንዱ ህብረተሰብም የተተከሉ ችግኞችን በባለቤትነት መንከባከብ መቻል እንዳለበት፣ በባለቤት ሆኖ ማጽደቅ መቻል እንዳለበት አውስተዋል። እያንዳንዱ ተሳታፊ በአዊ ብሔረሰብ አስተዳደር 100 ችግኞችን ለመትከል ታቅዶ ነው እንግዲህ በዛሬው ዕለት ተከላው እየተካሄደ የሚገኘው። ያነጋገርናቸው የተለያዩ የህብረተሰብ ክፍሎች በተከላ ስነ ስርዓት ላይ የተገኙ የህብረተሰብ ክፍሎችም 100 ችግኞችን በመትከል በዛሬው የአረንጓዴ አሻራቸውን ማስቀመጥ መቻላቸው ትልቅ ስሜትን መነሳሳትን እንደፈጠረባቸው፣ ቀጣይ አረንጓዴ ልማቱ ላይ የአየር ንብረት ለውጥ እንዲመጣ የተሻለ ድርሻ ማበርከት እንደሚገባቸው ይህ ዕለት ስሜትና ተነሳሽነት እንደፈጠረላቸው ነግረውናል። በዛሬው ዕለት የተተከሉ ችግኞችንም እንግዲህ እያንዳንዱ ሰው የተከለውን ችግኝ ውሃ በማጠጣት ከንክኪ በመጠበቅ ዘላቂነቱን ለማረጋገጥ በዛሬው የተከላ ስነ ስርዓት ላይ አስተያየታቸውን የሰጡን ሁኔታ ነው ያለ። በአጠቃላይ በአዊ ብሔረሰብ አስተዳደር ያለው የችግኝ ተከላ ስነ ስርዓት ይህን ይመስላል። ተሾመ።
ዘላለም አስፋው ከአዊ ብሔረሰብ አስተዳደር ዞን ላደረስከን መረጃ በተመልካቾች ስም አመሰግናለሁ። መልካም ጊዜ።
አይደለችም። እንኳን ትንሽ ቆፈር አድርገ ነው ወፍ የጣለውን ጥሬ ዛፍ የሚያደርግ ለም ምድር አለን። ልብሱን ገፈን እርቃንና መካን አደረግነው እንጂ። ለም ኢትዮጵያ አረንጓዴ አይደለችም ነበረች፣ ግን ያ ያለፈ ታሪክ ነው። ምናልባት ከበረታን መመለስ የምንችለው። ለምን ነበር ይሁን? ለምን ነው የማይሆን? የእኛ አረንጓዴነት ከዕለታት ሁል ጊዜ ለምነት ባህሪያችን ነው። አረንጓዴነት ጸጋችን፣ የትውልድ እስትንፋስ አልባስ ለምድራችን። ላጠፋነው ከ40% በላይ የደን ሽፋን 40 ችግኝ እንድንሰጥ ሕይወት ግድ ይለናል። አረንጓዴ አሻራችንን በቆምንባት ምድር ላይ እናሳርፍ። ከትላንት በሞገስ የተቀበልናትን አገር አረንጓዴ አልብሰን ለነገዎቹ እናሳልፍ።
እንደዚሁ የኢንዱስትሪ መዲና በሆነችው የኮምቦልቻ ከተማ አስተዳደርና አካባቢዋ የሚገኙ ነዋሪዎች በዛሬው በችግኝ ተከላ አሻራ የማሳረፍ ቀን ላይ ተሳትፈዋል። በዛሬው ዕለት ከ150 ሺህ ችግኝ በላይ እንደሚተከልም ተገልጿል። አበሻን ላይ በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን በቀጥታ የስልክ መስመራችን ላይ ይገኛል። አበሻ እንደምን ዋልክ? እስቲ ያለህን መረጃ አጠር አድርገህ ለተመልካቾቻችን አድርስ።
እግዚአብሔር ይመስገን። እንግዲህ ዛሬ እንደተነገረው በኮምቦልቻ ከተማ አስተዳደር ውስጥ ማለት ነው ከ150 ሺህ በላይ ችግኞች ለመትከል ህብረተሰቡ በነቂስ ከሌሊት 12 ሰዓት ጀምሮ ወደ ተለያዩ ቦታዎች ወይም ወደ ተመረጡ የመትከያ ቦታዎች ነበረ የተመሙ። ጠዋት የነበረው እንቅስቃሴ እውነቱን ለመናገር እጅግ ደስ የሚያሰኝ ነበረ። ልክ ከጠዋቱ ወይም ከማለዳው 12 ሰዓት ጀምሮ ህብረተሰቡ በተለያዩ አቅጣጫዎች በመሄድ የችግኝ ተከላ ስነ ስርዓትን የማካሄድ ስራ እየሰራ ነበር። እንደሚታወቀው እንግዲህ ኮምቦልቻ በሀገራችን በክልላችን ካለች የኢንዱስትሪ መንደር አንዷ ናት። ይህ መሆኑ ደግሞ ህብረተሰቡ እንዳነሳው ዛሬ ማለት ነው የኮምቦልቻ የኢንዱስትሪ መዲና መሆኗ የተለያዩ ትሩፋቶች እንዳሉት ሁሉ በተመሳሳይ መልኩ ደግሞ ያሉ ችግሮች አሉ። ይህም ደግሞ የአየር ንብረቱ መበከል ነው። ስለዚህ ይህን ለመከላከል ግዴታ ዛፍ መትከል ዛሬ ለኮምቦልቻ ማለት ነው የአረንጓዴ የአሻራ ቀን ለኮምቦልቻ እንደ ልዩ ጸጋ ነው የሚታየው። ምክንያቱም ከጊዜ ወደ ጊዜ አባቶችም እንደተናገሩት ማለት ነው ከጊዜ ወደ ጊዜ የኮምቦልቻ አየር ንብረት ያሽቆለቆለ በረሃም ማለት ድሮ ወይና ደጋ የነበረችው ከተማ ከተለያየ ተጽዕኖዎች ምክንያት ማለት ነው በአሁኑ ሰዓት ሙሉ በሙሉ ወደ ሞቃት ወደሚባለው ከተማ ነው ያመራችው። ይህን ለመከላከል ደግሞ ዛሬ የአረንጓዴ አሻራን የማሳረፉ ስራ ኮምቦልቻን እንደ መታደግ ነው የሚል አመለካከት ነበራቸው ማለት ይቻላል። የከተማ አስተዳደሩ ነዋሪዎች፣ የተለያዩ አደረጃጀት ወጣቶች፣ መንግስታዊ ያልሆኑ ድርጅቶችና መንግስታዊ የሆኑ ድርጅቶች፣ የልዩ ኃይል ፖሊሶች፣ የመከላከያ ሰራዊቶች፣ የፌዴራል ፖሊሶች በአጠቃላይ ሆነው ነበረ እንግዲህ ለ site ወይም ደግሞ በ GPS ወደሚተላለፈው ቦታ ተምነው የነበሩት። እስከ 2 ሰዓት ተኩል ባልሞላ ጊዜ ውስጥ እንግዲህ ለዛ ቦታ ታስቦ የነበረው ወደ 35,000 የሚጠጋ ችግኝ መትከል ተችሏል ማለት ነው። ይህ እንግዲህ በ GPS የሚተላለፈው ሲሆን እንደ ከተማ አስተዳደር ግን ከ150,000 እስከ 200,000 የሚጠጋ ችግኝ በዛሬው ዕለት እንደተተከለ ይታመናል ነው የተባለው። አመታዊ እቅድ ግን እንደ ኮምቦልቻ ከተማ አስተዳደር 600,000 ችግኞችን የመትከል እቅድ እንዳለ ነው እንግዲህ የኮምቦልቻ ከተማ አስተዳደር ምክትል ከንቲባ ኢንጂነር አህመድ የገለጹልኝ ማለት ነው። በተጨማሪም ደግሞ መንከባከብ ላይ ልዩ ትኩረት ልንሰጥ ይገባል። እስከዛሬ የተፈጥሮ ሀብት ስራ ይሰራል። በእርግጥ የአሁኑ የተፈጥሮ ሀብት ስራ ለየት የሚያደርገው ሙሉ ህብረተሰቡ በነቂስ ወጥቶ ነው የሰራው። ነገር ግን መንከባከብ የሚባለው ነገር ላይ ጥንቃቄ ልናደርግ ይገባል። የተከልናቸውን በየጎረቤታችን በየጓሯችን የተከልናቸውን በየተራራው ላይ የተከልናቸውን እነዚህን ችግኞች መንከባከብ ግድ እንደሚል ነው ህብረተሰቡ የተናገረው። ህፃን፣ አዋቂ፣ ሽማግሌ፣ ሴት፣ ወንድ ሁሉም ነበረ የተመመው። በአሁኑ ሰዓት almost ተጠናቆ በሚባል ደረጃ ማለት ነው ወደ ከተማ መተን ነው ያለ ነው። በተጨማሪም እንግዲህ መልእክት ይተላለፍ ያሉት በአሁኑ ሰዓት ተከላው እየተካሄደ እንዳለ ሆኖ ማለት ነው። ነገር ግን ፕላስቲኮች ነው ማለት ነው የእንትን ችግኙን የሚቀበርባቸው ፕላስቲኮች እንዲሁም የውሃ መጠጫ ፕላስቲኮች በየቦታው እየተጣሉ ነው በዛ ቦታ ማለት ነው። ይህ ደግሞ በጨርሶ መልሶ ተፈጥሮን መበደል ነውና እንደዚህ አይነት ነገሮች ላይ ህብረተሰቡ አሁንም ጥንቃቄ ቢያደርግ፣ ያልተነሱት ካሉ ደግሞ እንዲነሱ መልእክት ይተላለፍ የሚል ነገር ነው ህብረተሰቡን ዞር ዞር ብዬ እንዳነጋገርኩት የሰጡኝ መግለጫ ማለት ነው።
ባልደረባችን አበሻን ላይ ከኮምቦልቻ ላደረስከን መረጃ በተመልካቾቻችን ስም በጣም አመሰግናለሁ።
መልካም ቀን።
እጽዋትን መትከል ትውልድን የማስቀጠል ሕይወታዊ ተግባር መሆኑን የኢፌዴሪ ጠቅላይ አቃቤ ሕግ አቶ ብርሃኑ ጸጋይ ተናገሩ። በሰሜን ሸዋ ዞን በሙጃና ወደራ ወረዳ ከፍተኛ አመራሮች በተገኙበት የችግኝ ተከላ ፕሮግራም ተካሂደዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን አንዱ አለም መናን በቀጥታ በስልክ መስመራችን ይገኛል። አንዱ አለም፣ እንደምን ውለሃል?
እንደምን ዋልክ ተሾመ?
መልካም። እንግዲህ በአብዛኛው ዜናዎቻችን ትኩረት ያደረጉት በዛሬው የችግኝ ተከላ መርሃ ግብር ነው። አንተም ያለበት አካባቢ ይሄው የችግኝ ተከላ መርሃ ግብር እየተከናወነ ይገኛልና እስቲ የነበረውን ሂደት ጠቅለል አድርገህ ንገረን።
ልክ ነህ ተሾመ። በሰሜን ሸዋ ዞን ነው ይህ እኔ ያለሁበት አካባቢ ደግሞ ተከላ እየተካሄደበት የሚገኘው በሰሜን ሸዋ ዞን በሞጃና ወደራ ወረዳ በሚገኝ አካባቢ ነው። ከፍተኛ እንግዲህ የማህበረሰብና ከፍተኛ የመንግስት ባለስልጣናት፣ የክልል የዞንና የወረዳ አመራሮች የችግኝ ተከላ እያካሄዱ የሚገኙት ማለት ነው። በዚህ በሞጃና ወደራ ወረዳ በጎች ጋጥ ደግሞ በአሁኑ አካባቢ ደግሞ አሉ አምባ በሚባል ተፋሰስ አካባቢ ነው እኔ የተገኘሁት ማለት ነው። በዚህ ቦታም ደግሞ 60,000 ሄክታር ላይ ይቅርታ 60,000 ችግኞች በ5.2 ሄክታር ላይ ነው ተከላ እየተካሄደ የሚገኘው ማለት ነው። ከዚህ ባለፈ ደግሞ እንደ ሰሜን ሸዋ በአጠቃላይ በ21 ወረዳዎች በ63 የመትከያ ቦታዎች በ735 ሄክታር ላይ በ6 ወረዳዎች ደግሞ በልዩ ሁኔታ ነው ታዋቂ ሰዎች፣ ከፍተኛ አመራሮች በተገኙበት ይህ የችግኝ ተከላ ስነ ስርዓት እየተካሄደ የሚገኘው። በዚህ በሞጃና ወደራ ወረዳ ከተገኙ ከፍተኛ የመንግስት ባለስልጣናት መካከል የክልሉ የሰላምና ደህንነት ቢሮ ኃላፊ አቶ አገኘሁ ተሻገር፣ ዶክተር በላይነህ አየለ የአካባቢ ጥበቃና ዱር እንስሳት ኃላፊ፣ እንዲሁም አቶ ጌትነት በአማራ ህብረት ስራ ማስፋፊያ ኤጀንሲ ምክትል ኃላፊ፣ እንዲሁም አቶ ተፈራ ወንድማገኝ የሰሜን ሸዋ ዞን ዋና አስተዳዳሪ ሲሆኑ የፌዴራል ዋና አቃቢ ሕጉ አቶ ይሰማል ተሾመ?
ቀጥል አንዱ አለም። ሄሎ፣ ይሰማል?
ይሰማኛል።
አዎ፣ ግባ ግባ፣ ይሰማል።
መልካም እንግዲህ የፌዴራል ጠቅላይ አቃቢ ሕጉ አቶ ብርሃኑ ጸጋዬ በዚሁ የችግኝ ማስጀመሪያ ፕሮግራም ላይ ተገኝተው ማለት ነው ትናንት አባቶቻችን በዚህ ወረዳ ታላቅ ታሪክ ሰርተዋል። ይህን መጠበቅና መንከባከብ ደግሞ ግዴታ ነው። ችግኝ መትከል ይህን ትውልድ አደራ ደግሞ እንደመወጣት በመሆኑ ችግኝ መትከል ትውልድ እንደመጠበቅ እኩልና መሰል ተግባር ነው። ችግኝ ስንተክል ትውልድ እንዲቀጥል ህይወትን ምቹ እንዲሆን እያደረግን በመሆኑ ሁሌም መፈጸም ያለብን ተግባር ነው ሲሉ ነው መልእክታቸውን ያስተላለፉት ማለት ነው። የክልሉ የሰላምና ደህንነት ቢሮ ኃላፊ አቶ አገኘሁ ተሻገር ደግሞ እንኳን ለዚህ ታሪካዊ የአረንጓዴ አሻራ ቀን አደረሳችሁ ሲሉ መልእክታቸውን አስተላልፈዋል። የሰሜን ሸዋ ሕዝብ ይህ ታታሪና ስራ ወዳድ ነው። ይህንንም በዛሬው የአረንጓዴ አሻራ ቀን በማስመስከር ላይ ይገኛል። ወደፊትም ደግሞ ይህን መጽደቁና መንከባከቡን ሊቀጥል እንደሚችልም እርግጠኞች ነን ሲሉ ነው የተናገሩት። በሌላ በኩል ደግሞ የሰሜን ሸዋ ዞን ዋና አስተዳዳሪ የሆኑት አቶ ተፈራ ወንድማገኝ በዛሬው ቀን በዞናችን 5 ሚሊዮን ችግኞች ገደማ ይተከላሉ፣ በመተከል ላይም ይገኛሉ ሲሉ በችግኝ ተከላ ማስጀመሪያ ፕሮግራሙ ጠዋት ረፋድ አካባቢ ነው የተናገሩት ማለት ነው። አቶ ተፈራ ወንድማገኝም እነዚህን ችግኞች ወደፊት መጽደቅ አለመጽደቃቸውንም ከማህበረሰቡ ጋር በመሆን ወደፊት እንከታተላለን ሲሉ ነው መልእክታቸውን ያስተላለፉት። የኢትዮጵያ አካባቢ ጥበቃና ዱር እንስሳት ባለስልጣን ዋና ዳይሬክተር ዶክተር በላይነህ አየለም እንዲሁ ተገኝተው ችግኝ ተክለዋል ማለት ነው። በአጠቃላይ በዚህ በሙጃና ወደራ ወረዳ በአልዋምባ ተፋሰስ ከፍተኛ የሆነ ማህበረሰብ ወጥቶ የሲቪል ሰርቫንቱና አርሶ አደሩ ማለት ነው የችግኝ ተከላ ፕሮግራም እያካሄደ ነው የሚገኘው። እስካሁንም በርካታ ችግኞችን ተክለዋል። እኔም ለመታዘብና ያነጋገርኳቸው የማህበረሰብ ክፍሎች እንደነገሩኝ እንግዲህ ከተባለው ከ40 ችግኝ በላይ እስከ 100 ችግኞች የተከሉ ሁሉ እንዳሉና ነው ያነጋገርኳቸው ማለት ነው። የችግኝ ተከላ ፕሮግራሙ አሁንም እንደቀጠለ ነው የሚገኘው። ተሾመ።
ባልደረባችን አንዱ አለም መናን ከስፍራው ላደረስከን መረጃ በጣም አመሰግናለሁ።
መልካም ውሎ።
እንኳን ትንሽ ቆፈር አድርገ ነው ወፍ የጣለውን ጥሬ ዛፍ የሚያደርግ ለም ምድር አለን። ልብሱን ገፈን እርቃንና መካን አደረግነው እንጂ። ለም ኢትዮጵያ አረንጓዴ አይደለችም ነበረች፣ ግን ያ ያለፈ ታሪክ ነው። ምናልባት ከበረታን መመለስ የምንችለው። ለምን ነበር ይሁን ለምን ነው የማይሆን የእኛ አረንጓዴነት ከዕለታት ሁል ጊዜ? ለምነት ባህሪያችን ነው። አረንጓዴነት ጸጋችን፣ የትውልድ እስትንፋስ አልባስ ለምድራችን። ላጠፋነው ከ40% በላይ የደን ሽፋን 40 ችግኝ እንድንሰጥ ሕይወት ግድ ይለናል። አረንጓዴ አሻራችንን በቆምንባት ምድር ላይ እናሳርፍ። ከትላንት በሞገስ የተቀበልናትን አገር አረንጓዴ አልብሰን ለነገዎቹ እናሳልፍ።
ችግኝ መትከል ላይ የምናተኩረውን ያህል መንከባከብና ዘላቂነታቸው መጠበቅ ተገቢ እንደሆነ የአማራ ብዙኃን መገናኛ ድርጅት ሰራተኞች ተናግረዋል። ሰራተኞቹ በዛሬው ዕለት ችግኝ ተክለዋል። አዲሱ ዳዊት ተጨማሪ አለው።
ዛሬ የበዛው ኢትዮጵያዊ አረንጓዴ አሻራውን እንዲያሳርፍ የተመረጠ ቀን ነው። 2 ሚሊዮን ችግኝ በዛሬዋ ጀንበር ይተከል ዘንድ መርሃ ግብር ተይዟልና በዚህ መርሃ ግብር መሰረት የአማራ ብዙኃን መገናኛ ድርጅት ሰራተኞች የባህር ዳር ከተማ አስተዳደር ባዘጋጀላቸው ቦታና በመስሪያ ቤታቸው ግቢ ችግኝ ተክለዋል። ዓላማውም አሻጋሪ መሆኑን ይናገራሉ።
የችግኝ ተከላ መርሃ ግብር በመንግስት ደረጃ እንደዚህ እውቅና ተሰጥቶት ለሀገሪቱ ችግር ቁልፍ ችግር ነው ተብሎ መሰራት መጀመሩ እኔ ትልቅ ነገር ነው። በቃ ማለት ሌሎች ብዙ ጉዳዮች አሉብን። ይሄን ልክ እንደዚህ ብዙ ጉዳዮቻችንን አጀንዳ እያደረግን እንደዚህ የጋራ ችግሮቻችን በጋራ የመፍታት ባህሉን የተጀመረበት ነው ብዬ አስባለሁ እና ሁሉም የበኩሉን ማድረግ ከቻለ ሀገር የማይለማበት አካባቢ የማይለወጥበት ምንም ነገር አይኖርም።
በዚህ መርሃ ግብር በመሳተፌ እጅግ በጣም ደስ ብሎኛል። ምክንያቱም ደግሞ ይሄ አገራዊ ጥሪ ነው። አሁን ባለንበት ሁኔታ ደግሞ የአየር ጸባዩ መቀየሩን እናውቃለንና ይሄ በሀገር አቀፍ ሁኔታ የተዘጋጀውን ችግኝ በመትከሌ እድለኛ ነኝ ብዬ አስባለሁ።
ያው ችግኝ ተከላው መልካም ነገር ነው። አሁን ያለን ትውልዶች ለሚቀጥለው ትውልድ የምናስተላልፈው ታላቅ ነገር ነው ብዬ አስባለሁ እና በዚህም ተሳታፊ በመሆኔ በጣም ደስተኛ ነኝ።
ከባለፉት ዓመታት ጀምሮ የሚተከሉ ችግኞች ቢጸድቁ ኑሮ ሀገሪቱ አረንጓዴ ትለብስ ነበር የሚሉት የድርጅቱ ሰራተኞች አሁንም ሁሉም ከባለፈው ተምሮ ችግኞችን ተክሎ ዛፍ ስለማድረግ ሊያተኩር ይገባል ብለዋል።
ችግኝ ተከላው አዲስ አይደለም፣ ለረጅም ጊዜ የቆየ ነው በታሪክም ቢሆን በኢትዮጵያ ታሪክ። ነገር ግን እሱን መንከባከቡ ላይ ነው ትልቁ ጥያቄ የሚመስለኝ እና አሁንም በእኛ ትውልድ ራሱ በርካታ ጊዜያት በዘመቻ የሚተከለው ችግኝ፣ ነገር ግን አሁንም የችግኝ ሽፋኑ አድጓል ነው የሚባለው እንጂ በተጨባጭ የምታየው ነገር ወጣ ብሎ ወደ ገጠሪቱ ኢትዮጵያ ክፍል ስታይ ባዶና የተመናመነ ነው እና ከዚህ ገበያ የሚባል ነው ብሎ መግለጽ አስቸጋሪ ነው። በሽፋን ሲገለጽ ነው ይህን ያህል ደርሷል የሚባለውና ፐርሰንቱ ላይ ሳይሆን በዋናነት አሁንም እንክብካቤ ያስፈልገናል የሚለው ነገር ነው። የዘመቻ ስራውን ቢቀጥል ጥሩ ነገር ነው፣ እንደ ሀገር መልካም ነገር ነው ብዬ አስባለሁ።
ማጽደቅ ትልቁ ነገር ነው። አሁን መትከሉ ብቻ አይደለም ብለውናል ሌሎችም፣ ሁሉም እየተባለ ነው። So ከዚህ በላይ አሁን ማጽደቅና ደግሞ መጠቀምም ደግሞ ያስፈልጋል ማለት ነው። ስለዚህ ይሄን ካደረግን በቃ ምንም ማንጠቀምበት ነገር አይኖርም ብዬ አስባለሁ።
በአጋጣሚ እዚህ ቢሮአችንን በር ላይ ስለሆነ እንግዲህ ጠዋት ማታ ስንገባ ስንወጣ እንዲሁም አሁንም ልዩ ምልክትም ለማድረግ እያሰብኩ ነው። ልንከባከባትና የራሴን አሻራም መተውም እፈልጋለሁና አሳድጋታለሁ ብዬም ቃል እገባለሁ።
አቶ ጳውሎስ ዘለቀ የአማራ ብዙኃን መገናኛ ድርጅት ግዢ ፋይናንስና ንብረት አስተዳደር የስራ ሂደት መሪ ናቸው። ድርጅቱ ከባለፉት ዓመታት ጀምሮ የተከላቸውን ችግኞች በማጽደቅ ግቢውን አረንጓዴ አድርጓል ብለዋል።
ቢሮው እንግዲህ እንደምታዩት ዋናው መስሪያ ቤታችን ያው አረንጓዴ ነው። ከዚህ በፊትም ከከተማ ግብርናው በተሰጡንን ችግኞች በጥሩ ሁኔታ ተክለን ያው ጸድቀው አሁን አንዳንዶቹ የምስራች ፍሬ እየሰጡ ነው ያሉ፣ እንደ ማንጎ ያሉ። በዘንድሮም ደግሞ እንዲሁ ባለን ቦታ ላይ ተከላ እያካሄድን ነውና መስሪያ ቤታችን ችግኞችን ተረክቦ በመትከል እንክብካቤ በማድረግ በማጽደቅ በጥሩ ሁኔታ ላይ የሚታይ ነው። ይህም ደግሞ አሁን እንደምታዩት በግቢያችን ላይ አረንጓዴ እና ልምላሜ ሆኖ የሚታይ ነው።
ኦክስጅን የሚያስፈልገው ለፍጥረታት ነው። ሙቀትም የሚያሰቃየው ሕይወትን ነው። የአየር ንብረት ለውጥም የሚፈትነው ጠቅላላውን ነው። እናም ችግኝ ተክሎ ተክሎ ማጽድቆ ዛፍ በማድረግ መዳን የተሻለ ምርጫ ሳይሆን የህልውና ጉዳይ ነው።
ከዚሁ ችግኞችን ከመትከል መርሃ ግብር ዜና ሳንወጣ ችግኞችን ከመትከል ባለፈ ዘላቂነት ላይ አትኩሮ መስራት እንደሚገባ የተንታ ወረዳ ነዋሪዎች ተናገሩ። ለአረንጓዴ አሻራ ቀን በአማራ ክልል ከሚተከለው ከ100 ሚሊዮን በላይ ችግኝ ከ14 ሚሊዮን በላይ የሚሆነው የደቡብ ወሎ ዞን ይሸፍናል። አሊ መር በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን በቀጥታ የስልክ መስመራችን ላይ ይገኛል። አሊ፣ እንደምን ውለሃል?
እንደምን ዋልክ ተሾመ?
እስኪ በተንታና አካባቢ ያለው የችግኝ ተከላ መርሃ ግብር ምን እንደሚመስል ንገረን ለተመልካቾች።
አመሰግናለሁ ተሾመ። እንግዲህ በዛሬው ዕለት በመላ ሀገሪቱ ከ200 ሚሊዮን በላይ ችግኞች ይተከላሉ። በአማራ ክልል ደግሞ ከ100 ሚሊዮን በላይ ችግኞች ይተከላሉና በክልሉም ሆነ በዞኑ የተለያዩ አካባቢዎች የችግኝ ተከላ ፕሮግራሙ እንግዲህ በከፍተኛ ትኩረት ሲሰራ ቆይቷል። አሁንም እየተሰራ ነው። በዞኑ ከፍተኛ ቁጥር ያለው ችግኝ ከሚተከልባቸው ወረዳዎች አንዱ በሆነው በተንታ ወረዳ ያምድ በተባለ እና እኛ በተገኘንበት ቀበሌ እንግዲህ 91 ሺህ የችግኝ ጉድጓዶች ቀድሞ ተዘጋጅተው ነበረ። በዚህም መሰረት የአጅባር ከተማ ነዋሪዎችና በዙሪያው ቀበሌ የሚገኙ አርሶ አደሮች ከ50 በሚበልጡ መኪኖች ተጓጉዘው ወደ ተከላ ስፍራው ያቀኑት ገና ከጠዋቱ 12 ሰዓት ጀምሮ ነው። እንግዲህ ህብረተሰቡ ችግኝ ለመትከል የነበረው መነሳሳትም ከፍተኛ መሆኑን ነው መገንዘብ የቻልኩት። ለተከላ የተዘጋጁ የተለያዩ ሀገር በቀል ችግኞችን ለተሳታፊዎች ክፍፍል ተደርጎና በሃይማኖት አባቶች መልእክት ከተላለፈ በኋላ ነው ተከላው እንዲካሄድ የተደረገው። ይቅርታ፣ ተከላው ከመካሄዱ በፊት ግን የባለሙያ ማብራሪያ ተሰጥቷል ለተካዮች። የወረዳው ግብርና ባለሙያዎች የችግኞችን እንዴት መትከል እንዳለባቸውና አፈር እንዴት መመለስ እንዳለባቸው ማብራሪያ ተደርጎላቸው ወደ ተከላው ተገብቷልና በተከላው ላይ እንግዲህ የከተማ ነዋሪዎችን ጨምሮ የሃይማኖት አባቶች፣ አርሶ አደሮችና የሴክተር መስሪያ ቤት ሰራተኞች በአጠቃላይ ከ2500 በላይ ተሳትፈውበታል። በዛሬው ዕለት እንግዲህ በዚህ ቦታ 26 ሄክታር መሬት ላይ ነው ችግኞቹ የተተከሉት። በዚህ በያመድ በተባለው ቀበሌም በችግኝ ተከላው ላይ ሲሳተፉ ያገኘናቸው አርሶ አደሮች እንግዲህ በዚህ በአረንጓዴ ልማት አሻራ ቀን ችግኝ መትከላቸው ልዩ የደስታ ስሜት እንደፈጠረባቸው ገልጸው የተተከሉ ችግኞችን በተተከሉበት መጠን እንዲጸድቁ ለማድረግም ከእንስሳት ንክኪ ለመጠበቅና ከደን ጠባቂዎች ጋር በመተባበር የበኩላቸውን ድርሻ ለመወጣት ዝግጁ መሆናቸውን ነው የገለጹልኝ። ሌላዋ አስተያየት ሰጪ ችግኝ ስትተክል ያገኘኋት ሃይማኖት አይቸው ትባላለች። እሷ እንዳለችው እንግዲህ ችግኞችን እንደ ልጆቻችን በመንከባከብ እንዲጸድቁ ለማድረግ እንሰራለን። ውሃ እንኳን ቢያጥራቸው ውሃዎችን እያጠጣን ችግኞች እንዲጸድቁ ለማድረግ የበኩላችንን ሚና እንወጣለን ያለችው። ሌላው አስተያየት ሰጪ መምህር ያረጋል ተስፋ ይባላሉና እሳቸው የተተከሉ ችግኞችን ተክሎ መተው ብቻ ሳይሆን እንክብካቤ ያስፈልጋል። ለእንክብካቤው ደግሞ ሁላችንም በቁርጠኝነት በመስራት የኃላፊነታችንን ልንወጣ ይገባል። ችግኞችን ከመትከል ባለፈ መንከባከቡ ላይ ትኩረት ሰጥቶ ከጸደቁ በኋላም ደግሞ መኮትኮት ያስፈልጋቸዋልና እንዲኮትኩተን እንዲያድጉ እድገታቸውን በመጨመር ተጠቃሚነታችንን ለማረጋገጥ እንሰራለን ያሉ። እንግዲህ በችግኝ ተከላው ላይ የአማራ ክልል አካባቢ ደንና ዱር እንስሳት ጥበቃ ልማት ባለስልጣን ምክትል ዋና ዳይሬክተር አቶ በልስቲ ፈጠነ ተገኝተው ነበርና የችግኝ ተከላ ስራው የክልሉን የደን ሀብት ሽፋን በማሳደግ በኩል ሚናው ከፍተኛ መሆኑን ገልጸው የተተከሉ ችግኞችን በመጠበቅ በኩል ባለስልጣን መስሪያ ቤቱ የድርሻውን ለመወጣትና ህብረተሰቡም የደን ጥቅምን ተረድቶ ጥበቃ እንዲያደርግ የግንዛቤ ፈጠራ ስራው ቀደም ብሎ ተሰርቷል፣ አሁንም እንሰራለን ነው ያሉት። የወረዳው ምክትል ዋና አስተዳዳሪ አቶ ዝባባ አያሌ በበኩላቸው
ችግኞች ላይ ዘላቂ ጥበቃ ለማድረግ ከወረዳው አልማ ጽሕፈት ቤት ጋር በመተባበርና ውል በመግባት ችግኞችን ለአካባቢው አርሶ አደሮች እንዲጠብቁ በመስጠት እነሱ በኃላፊነት ጠብቀው ችግኞቹ አድገው ለመቆረጥ ከደረሱ በኋላ የአካባቢው ማህበረሰብ ተጠቃሚ የሚሆንበትን መንገድ ለመፍጠር እንግዲህ የጥበቃ ስራው የቅድመ ዝግጅት ስራ አሁኑ እንደተጀመረ ነው የገለጹት። የዞኑ ግብርና መምሪያ ኃላፊ አቶ ታደሰ ግርማ ደግሞ በዞኑ ባሉ 21 ወረዳዎችና 256 ቀበሌዎች እንዲሁም 293 የተከላ ቦታዎች ላይ ከ290 ሺህ በላይ ተሳታፊዎች ተሳትፈውበታል። እንግዲህ ዛሬ በዞኑ በአጠቃላይ ማለት ነው። በዚህ መሰረት 14.8 ሚሊዮን ችግኞች 3705 ሄክታር መሬት ላይ ተተክለዋል። እንግዲህ የተከላ ስነ ስርዓቱ አሁንም እንደቀጠለ ነው። ተሾመ።
አሊ መር ከተንታ ላደረስከን መረጃ በተመልካቾቻችን ስም በጣም አመሰግናለሁ።
እኔም አመሰግናለሁ።